የስድስተኛው ሀገራዊ ምርጫ የድምፅ መስጫ ቀን ግንቦት 28 2013 ዓ.ም እንዲሆን የኢትዮጵያ ብሔራዊ ምርጫ ቦርድ ዛሬ ረቂቅ የጊዜ ሰሌዳ አቅርቧል። አጠቃላይ ሂደቱን በተመለከተም ቦርዱ ከተፎካካሪ የፖለቲካ ፓርቲዎች ጋር ውይይት አካሂዷል። ቦርዱ ምርጫውን እውን ለማድረግ የሚያስችሉ የዋና ዋና ተግባራት የጊዜ ሰሌዳንም ይፋ አድርጓል። ታህሳስ 16 የምርጫ 2013 ዋና ዋና ተግባራት መከናወን የሚጀምሩበት ቀን ሆኗል። ከታህሳስ 16 እስከ ጥር 16 የምርጫ ክልል ቢሮዎች ይከፈታሉ ተብሏል። ጥር 24 ደግሞ ለምርጫ አስፈጻሚዎች ስልጠና መስጠት ይጀምራል።
ምርጫ አስፈጻሚዎች ከብዙ ቦታ የሚመጡ የመንግስት ሰራተኞች ይኖሩበታል። እንዳልኩት አዲስ graduates ይኖሩበታል። ስራ ፈላጊዎች የሆኑ ማለት ነው። የሲቪል ማህበራት አባላት ይኖሩበታል። በጣም አንድ በጣም interest ያደረገን፣ እኔ በበኩሌ በጣም excite ያደረገኝ አንዱ ነገር ደግሞ ጡረተኞች፣ በተለያየ ቦታ ያሉ ጡረተኞች በዚህ ስራ ላይ ለመሳተፍ ፍላጎት አሳይተዋል።
የምርጫ ሂደቱን ውጤታማ ለማድረግ ሰፊ ስራ ስለመሰራቱም ተነግሯል። ምርጫው አሳታፊ እንዲሆን በተለይ ለአካል ጉዳተኞች እንደ ጉዳታቸው አይነት አስፈላጊ የምርጫ ሰነዶች እየተዘጋጀ መሆኑም ተገልጿል። ዛሬ ይፋ በተደረገው የጊዜ ሰሌዳ መሰረት የእጩዎች ምዝገባ ከየካቲት 8 እስከ የካቲት 21 እንዲደረግ ጊዜ ተቆርጦለታል። በዚሁ መሰረት ለመመዝገብ የድጋፍ ፊርማ ማሰባሰብ ከእጩዎች ይጠበቃል። አሁን ካለው ነባራዊ ሁኔታ ጋር ተያይዞ ግን ይህ በቀላሉ የሚሳካ ባለመሆኑ ጥያቄ የሚነሳበት ሆኗል። በዚህም ብሔራዊ ምርጫ ቦርድ የድጋፍ ፊርማ የማሰባሰብ ሂደት ቢታለፍ ሲል ለሕዝብ ተወካዮች ምክር ቤት ማቅረቡን አስታውቋል።
ምርጫው የሚደረገው በኮቪድ ውስጥ በመሆኑ የብዙ የወረቀት ልውውጦችና ሰው ለሰው ግንኙነቶች የሚጠይቁትን ተግባራት በተቻለ መጠን ግድ ያልሆኑትን መቀነስ እንፈልጋለን። በጣም በቀላሉ በአጭር ጊዜ ውስጥ በእኛም በኩል ምንድን ነው የፊርማ ማረጋገጥ ስራውን ሰርተን በዚህ calendar መሰረት ልንከውነው እንደማንችል ተረድተናል። ስለዚህ ምንድን ነው ያደረግነው? ይሄ በህግ የተቀመጠ ነገር ነው። ምርጫ ቦርድ ተነስቶ አይ ምንም ችግር የለም በቃ ድጋፍ ፊርማ አታቀርቡም ሊላችሁ አይችልም። ግን officially እነዚህ ምክንያቶች በመጥቀስ ይሄን የሚመለከተው የህግ ክፍል ለዚህ አመት የጠቅላላ ምርጫ ተፈጻሚ እንዳይሆን ፓርላማው ማሻሻያ እንዲያደርግ በሚል ጥያቄ አቅርበናል።
የመራጮች ምዝገባ የካቲት 22 ተጀምሮ ለአንድ ወር እንደሚቆይ ተገልጿል። ከምዝገባው አስቀድሞ በቂ ትምህርት እንደሚሰጥም ታውቋል። በዚህም አስፈላጊ ተግባራት ከተከናወኑ በኋላ ግንቦት 28 የድምፅ መስጫ ቀን ይሆናል ተብሏል። አጠቃላይ ምርጫው ሲደረግ በሁሉም የአገሪቱ ክፍሎች የፓርላማና የክልል ምክር ቤቶች ምርጫ በአንድ ላይ የሚደረግ ቢሆንም በአዲስ አበባና ድሬዳዋ አስተዳደሮች ክልላዊ ምርጫ ሰኔ 5 ይደረጋል ተብሏል። ለዚህም ምክንያት ተደርጎ የቀረበው በከተማ መስተዳደሮቹ ያለው የምርጫ ክልሎች ሁለቱን በአንድ ቀን ለማስኬድ አስቸጋሪ መሆኑ ነው።
አንድ አካባቢ ላይ የሚኖሩ ነዋሪዎች ለፓርላማ ምርጫ አንድ ምርጫ ክልል ውስጥ ሊሆኑ ይችላሉ። ለከተማ ምክር ቤቱ ምርጫ ደግሞ ሌላ ምርጫ ክልል ውስጥ ሊሆኑ ይችላሉ። ስለዚህ በጣም የተሳከረ ሁኔታ ይፈጠራል። አይፈጸምም፣ አፈጻጸሙ ሊደረግ አይችልም ማለት አይቻልም። ግን ለአስፈጻሚዎቻችን፣ ለውጤት አገላለጽ፣ ለአደረጃጀታችን በጣም totally አስቸጋሪ ሁኔታ ነው። ባለፈውም የማፓችን በምናወጣበት ጊዜ የአዲስ አበባን በተመለከተ የፓርላማው የምርጫ ክልል ካርታና የከተማ ምክር ቤቱ ካርታ በጣም የመመሳቀል ደረጃ ሁኔታ ስላለው በዚህ ምክንያት ነው ያደረግነው።
የዘንድሮውን የድምፅ መስጫ ቀን ልዩ የሚያደርገው ሌላ ጉዳይ በዕለቱ የደቡብ ምዕራብ ህዝበ ውሳኔ በአንድ ቦታ መካሄዱ ነው።
ዳውሮ፣ ኮንታ፣ ቤንች ሸኮ እና ሸካ ዞን እና ምዕራብ ኦሞ የሚባሉት በአንድ ላይ ሆነው የኢትዮጵያ፣ sorry፣ ደቡብ ምዕራብ ኢትዮጵያ የሚባል ክልል ማቋቋም እንፈልጋለን በሚል ለፌዴሬሽን ምክር ቤት አቅርበው ፌዴሬሽን ምክር ቤት የህዝበ ውሳኔ እንድናደርግና የህዝቡን ፍላጎት እንድንለካ በአቀረበው ጥያቄ መሰረት የዛን ዕለት በነዛ ቦታዎች ላይ ተጨማሪ አንድ ምርጫ ወይም ህዝበ ውሳኔ እናደርጋለን ማለት ነው።
በውይይት መድረኩ ተፎካካሪ የፖለቲካ ፓርቲዎች በነጻነት ከመንቀሳቀስ ጋር ተያይዞ ለቦርዱና ለመንግስት በርካታ ጥያቄዎችን አንስተዋል። በተለይ መንግስት መብታቸውን እንዲያስጠብቅላቸው ጠይቀዋል።
ቤንሻንጉል ክልልና በኦሮሚያ ክልሎች እስከዛሬ ድረስ በጣም ሰፊ የሆነ ፈተና ሲገጥመን ነበር። ኦሮሚያ ክልሎች ላይ በጥይት ጭምር የተደበደቡ ቢሮዎች ነበሩን። ስለዚህ ለመዝጋት ተገደናል። በዚህ ሁኔታ እንዳለን ይታወቃል። ቤንሻንጉል ላይ አባሎቻችን በከፍተኛ ወከባ ውስጥ እንዳሉ ለቦርዱም ቅሬታችን አስገብተናል።
ምርጫ ቦርድ የሚባሉ ካድሬና ካቢኔ የነበሩ ሰዎች የመድቦበት ከሆነ አሁንም የሆነ ደረጃ ላይ ሲደርሱ የሚጠለፉ ከሆነ ስጋቱ ያስቸግረናል።
ከተፎካካሪ ፖለቲካ ፓርቲዎቹ የተነሳውን ቅሬታ ገዢው ፓርቲ ብልጽግና እንደሚመለከተው አስታውቋል። ችግሮች እንዳይከሰቱም በፓርቲ ውስጥ ጠንካራ ስራ ስለ መሰራቱ ገልጿል።
የእኛ አባላት ምርጫውን ህግጋት፣ የምርጫውን code of conduct ጥሰው ሲገኙ የምንቃወመው፣ መጀመሪያ የምንቃወም እኛ ሆነን እንገኛለን። የፓርቲ አባሎቻችንን bind የሚያደርግ code of conduct አዘጋጅተናል። ይህን code of conduct በስፋት እናሰለጥናለን። Strict በጥብቅ ዲሲፕሊን ደግሞ ያወጣነውን code of conduct እናስፈጽማለን።
ዛሬ ይፋ የተደረገው የምርጫ ጊዜ ሰሌዳ በወቅታዊ ሁኔታዎች ምክንያት ትግራይ ክልልን እንደማይጨምር ተገልጿል። ትግራይ ክልልን በተመለከተ ቦርዱ አመቺ የጊዜ ሰሌዳ ይፋ እንደሚያደርግም አስታውቋል።